የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር የኢትዮጵያን የማንሰራራት ጉዞ ለማሳካት እቅዶቻችንን በትኩረት መፈጸም ይገባል አሉ። አፈ ጉባኤው እንዳሉት በቀጣዩ ዓመት የኢትዮጵያን ሁለንተናዊ ከፍታ ለማሳካት እንደ ሀገር በታቀዱት ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ግቦች ላይ ትኩረት አድርጎ መስራት ይገባል። የ2018 በጀት ዓመት ስድስተኛ የፓርላማ ዘመን የስራ ጊዜ የሚጠናቀቅበትና ሕዝብ የሰጠንን ስልጣንና ኃላፊነት በተገቢው መንገድ ተጠቅመን እቅዶቻችን መፈጸማቸውን የምንመዝንበት ዓመት ነው በማለት አብራርተዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ከፍተኛ የንግድ መስመር የሆነውን የሚኤሶ ድሬዳዋ የፍጥነት ፕሮጀክት አስጀመሩ። ምክትል ጠቅላይ ሚኒስትሩ በዚህ ወቅት እንዳሉት የሚኤሶ ድሬዳዋ የፍጥነት መንገድ መንግስት የትራንስፖርት ዘርፉን ለማዘመን ያለውን ቁርጠኝነት የሚያንጸባርቅ ነው። የፍጥነት መንገዱ ለሀገር ውስጥ ታላላቅ የገበያ እድሎችን በመፍጠር ንግድና ኢኮኖሚን ከማሳደግ ባሻገር ቀጠናዊ የነፃ ንግድ ግቦችን ከማሳካት አንጻርም ያለው ድርሻ ከፍ ያለ መሆኑን አስረድተዋል። የባህልና ስፖርት ሚኒስትር ሸዊት ሻንካ አንጋፋው አርቲስት ደበበ እሸቱ የኢትዮጵያ የምንጊዜም ታማኝ አገልጋይ ነበር አሉ። የአንጋፋው አርቲስት ደበበ እሸቱ አስከሬን የክብር ሽኝት መርሃ ግብር ፕሬዚዳንት ታዬ አጽቀሥላሴን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች፣ የአርቲስቱ ቤተሰቦችና ወዳጅ ዘመዶቹ በተገኙበት በብሔራዊ ቲያትር ተካሂዷል። ወይዘሮ ሸዊት ሻንካ በመርሃ ግብሩ ላይ ባስተላለፉት መልእክት በኢትዮጵያ የኪነ ጥበብ ፈርጥ የነበረው አርቲስት ደበበ እሸቱ ለሀገሩ ጥቅምና ላመነበት ዓላማ የቆመ እንደነበር እወቁ ብለዋል። በተያያዘም የአንጋፋው አርቲስት ደበበ እሸቱ ስርዓተ ቀብር በመንበረ ጸባዖት ቅድስት ስላሴ ካቴድራል ተፈጽሟል።